ስለ አብርሽ፣ ስለ ፍቅር አንድ ቀን በደንብ አወራላችኋለሁ። አሁን ግን ይስሩ፣ ይሸቅሉ። ምክንያቱም ይሄ ዩቲዩብ ነው የሚከፍለው፣ ዶላር ነው። እነሱ በዚህ ሰዓት አሪፍ ገንዘብ እያገኙ ስለሆነ አልግባባቸው፣ እያቸው፣ ተመልከቷቸው። በኋላ ግን ተጠቅመው ሲጨርሱ ግን እኔ አወራላችኋለሁ። ፍቅርም ስለ አብርሽም እነዛም ሁሉንም ጥንድ ነን ብለው የሚመጡት።
ጦርነቱ እንደቀጠለ ነው። ጉድ ነው ዘንድሮ፣ ዘንድሮ ጉድ ይሰማል።
ሲበቃሽ አሁን ደግሞ በአብርሽ በሩታ የማወጣው ሚስጥር አለ። ለንግድ ነው ዩቲዩብ። እና አንቺስ ለንግድ አይደል ዩቲዩብን የተያያዝሽው? እና ታዲያ ሁላችሁስ ለንግድ አይደል የተያያዛችሁት? እና ስለዚህ ስለ ሩታ እንድትናገሪ የሚፈቅድልሽ ሰው የለም። ስለ አብርሽ እንድትናገሪ የሚፈቅድልሽ ሰው የለም።
የአገር ልጅ የእግር እከክ ነው ሲባል ለካ ሰማ ነበር። እና ፋሲካ ዛሬ ሚስጥር አወጣለሁ፣ ድራማቸውን ትንሽ ያጧጡፉና የኢትዮ ብር ስለሆነ ነው የሁሉንም እንዳለ የፍቅርንም የአብርሽንም የሩታንም የሁሉንም ድራማ እውነቱን እኔ አወጣለሁ ብላለች ማለት ነው። እና አንዳንድ ጊዜ የአገር ልጅ ከባድ ነው። የአገር ልጅ የእግር እከክ ነው የሚባለው ወዶ አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ልኝ ወይ? ሰላማችሁ በዘት ይበል። በዓለም ውጭም ያላችሁ ሁላ የምትከታተሉኝ ማለት ነው። እንግዲህ ዛሬ የመጣሁት ፋሲካ እንግዲህ የሀገሮቿን ልጆች እነ ብሩክን እንዲሁም እነ ለምለምን በፊት ትናገር ነበረ። አሁን ደግሞ የቡታጅራ ልጆችን እነ ሩታ አብርሽን እንዲሁም እነ ፍቅርን ሁሉንም እውነቱን አወጣለሁኝ ማለት ነው ብላለች። ዩቲዩብ አስክሯቸው እንጂ የእውነት ፍቅረኛሞች እንዳላደሉ ተናግራለች ማለት ነው። ያለውን እውነት ግን በቅርቡ እንትን እላለሁ ብላለች፣ እናገራለሁ ብላለች። እኔ ይሄ አንድ ነገር የምናገረው ነገር ፋሲካ ላይ መናገር መብቷ ነው። በነገራችን ላይ ይህን ስል ማለት ዩቲዩብ ስትሆኑ የሆነ ትፈተፍታላችሁ አይደለ? ወሬ ምናምን ነገር okay እንድታይላችሁ ምናምን ነገር፣ ግን ምቀኝነት የበዛበት ነገር ጥሩ አይደለም። ማለት ዩቲዩብ ነው የሚከፍላቸው እነዚህ ልጆች፣ እኛ አይደለንም፣ የዩቲዩብ company ነው የሚከፍላቸው። ግን ውሸታቸው በዝቶ ይሆናል። አንዳንድ የሚያደርጉት ውሸት ለተመልካቹ ክብር አይሰጥም፣ በጣም ያሳፍራል ማለት ነው። ግን እንደ YouTuber አስተያየት የምሰጠው ነገር ቢኖር ሲጀመር ይሄ ከምቀኝነት መጽዳት አለብን። ከምቀኝነት መጽዳት። ሁል ጊዜ ለምለምን ነበር ከለምለም ጋር ነበር የሚፎካከሩት፣ ከለምለም ጋር ነበር አንዳንድ ነገሮች አንቺ ውሸታም ነሽ አንቺ ምናምን እየተባባሉ እንትን የሚሉት። አሁን ደግሞ የሀገር ጃው አንዳንድ ጊዜ እንድናድግ አይፈልጉም ማለት ነው። እና እንግዲህ እሷ ይሄንን ብላለች ማለት ነው። ሲጀመር ማለት ነው እኛ ጋር እዚህ ጋር የምንፈተፍተው በቃ ስለምንፈልግ ስለነሱ ማውራት ፈልገን ምናምን አይደለም፣ ተመቅኝተናቸውም አይደለም። ግን ተመልካቹ ይወዳችኋል። አንዳንድ ጊዜ ተመልካች ኢትዮጵያ ሕዝብ ከፍ ያደርጋል፣ ዝቅ ያደርጋል። እና የምትሰሩት ነገር በቃ ከባህልም ከሁሉም ጥግ የሆነ መሆን የለበትም። በጣም ውሸት ሲደጋገም ሲደጋገም እውነት ቢያመጡ ለራሱ የሚያምናቸው የለም እና ያ ነገር አይደጋገም እንጂ ምቀኝነት አይደለም። እና ግን ፋሲካ ከምቀኝነት ብትጸጅ ይሻላል። ሁሌ ፊትሽ እንደዚህ በቃ እንደ ምቀኝነት ሁሌ ያስጠላል። በነገራችን ላይ ግን ሚስጥር አወጣለሁ ምናምን ብላለች ማለት ነው። ያላቸውን ሚስጥር ሁላ ፍቅረኛሞችም አይደሉም። ሁሉም ለኢትዮ ብር ነው። በአንድ ቪዲዮ ብቻ 700,000 ብር፣ 800,000 ብር እስከ 1 ሚሊዮን ሁላ የሚያገኙበት time አለ እና ለዛ ሲባል ግዴታ መዋሸትና ግዴታ ድራማቸውን መቀጠል ስላለባቸው ነው የሚቀጥሉት እንጂ እውነት አይደለም። ግን አሁን ይቀጥሉ። አሁን ምንም ነገር መናገር አልፈልግም፣ ወደፊት እናገራለሁ አልሽ ማለት ነውና ስለተናገርሽ ተመልካቹ የሚጨምርላቸው የለም የሚቀንስላቸው የለም፣ የሁሉም ቢሆን ማለት ነው። ግን ለአንቺ ጥሩ አይደለም። በቃ ስራሽን መስራት ነው። በእነሱ ማውራት ከፈለግሽ ከእነሱ ጋር እንደውም የአንድ ሀገር ልጆች ናቸው። በአንድ ብትሰሩ በጣም ማደግ ትችላላችሁ። እና ሁል ጊዜ ምቀኝነት መብዛት ጥሩ አይደለም። ባለፈው ከለምለም ጋር ስትጣሊ ነበር። እናንተም እኮ record ኣቸውን እየወጣ ነው። የአንድ ዱላብ ምንድን ነው የአንድ ሳጥን ምናምን ቦል ጠፋኝ ዋጋውን ላይ እየሰቀላችሁ ስንት ስንት ሚስጥር አለ የእናንተ ጉድስ ለራሱ እንዴ! ሁሉም የሰው ነውር ከተከታተለ እኮ ብዙ ነውር አለ። እዚህ ጋር ፍትፈታ የምንሰራው እኛ ስላዋጣን እንጂ እነሱ ምቀኝነት ሆኖብን አይደለም። ግን ከምቀኝነት ብትጸጅ ይሻልሻል ፋሲካ። ምቀኝነት ሲጀመር አሳድጎ አያውቅምም፣ ወደፊትም አያሳድግም። ምቀኝነት ማንንም ሰው አሳድጎ አያውቅም። በቃ ይሄ ነው ትልቁ ነገር። ዝም ብላችሁ አስተያየት ትሰጣላችሁ፣ ይሄ ትክክል አይደለም። በእርግጥ የሚያደርጉት ነገር ሩታና አብርሽ በጣም በጣም ከልክ በላይ ነው። ማለት ብዙ ውሸቶች አሉ። አሁን prank ን አሁን የባለፈው ሩታን ያስለቀሳት ግን እውነት ነው ብለው ድርቅ አሉ። ምክንያቱም ተመልካቹ በጣም አልቅሶባቸዋል። በጣም ስለሚወዷቸው ቲክቶክ ላይ በጣም ብዙ ተወዳጅ ሰዎች የሚወዷቸው በጣም የሚያለቅሱ still እንኳ ሐኪም ቤት የገባች ልጅ አለች። በእነሱ ምክንያት ሐኪም ቤት ዱባይ ሐኪም ቤት የገባች አለች ሩታ ለቀሰች ብላ። እና ያ ያ ነገር ስላለ ግዴታ idea መቀየር እንትን ተሳነ። Prank ነው ለማለት አልቻሉም እንጂ prank ነው። እና ይሄ ነገር ቢቀር ማለት ለሰው ልጅ ስሜት መጨነቅ የሰው እነሱ አይደሉ የሚከታተሏችሁ፣ ለእነሱ መጨነቅ ግዴታ ነው። ግን ከምቀኝነት
እና በፊትም ያው ከለምለም ጋር ነበር ሁሌ የሚጣሉት። አሁን ደግሞ እንግዲህ ወደ ሩታና አብርሽ እንዲሁም ፍቅር የተለያዩ ዩቲዩበሮችን እንትን ብላለች። በተለይ የአብርሽና የሩታ ነገር ድራማ ነው፣ የተጫወቱባችሁ ነው፣ ድራማው ይቀጥላል ብላለች።
ሰበብ ነውና ሊሞክር በትዕግስት ላይ ሳትናችንም ማለፍ ፈተና።